የኢትዮጵያ አየር መንገድ መንገደኞች ራሳቸውን በራሳቸው የሚያስተናግዱበትን አዲስ ቴክኖሎጂ ስራ ላይ አውያለሁ ብሏል።
ይህ በአየር መንገዱ በቅርቡ ስራ ላይ ውሏል የተባለው ቴክኖሎጂ ራስን በራስ በማስተናገድ መንገደኞች ወረፋ በመጠበቅ የሚያጋጥማቸውን እንግልትና ድካም እንደሚቀንስም ተነግሮለታል።
ከዚህ በተጨማሪም ፊትን ብቻ በማሳየት አገልግሎት የሚሰጥ ሌላ አዲስ ቴክኖሎጂንም ስራ ላይ ለማዋል ጥረት እያደረግኩ ነው ብሏል አየር መንገዱ። ሪፖርተራችን ታምራዊት ወልዱ በተከታዩ ዝርዝር ጥንቅሯ ስለ እነዚህን አዳዲስ አሰራሮች የምትለን ይኖራታል። ወደዛው ነው የምናልፈው።
ይህ የኢትዮጵያ አየር መንገድ በቅርቡ ስራ ላይ አውየዋለሁ ያለው አዲስ ቴክኖሎጂ መንገደኞች ራሳቸውን ችለው በረራቸውን የሚያረጋግጡበትና ሻንጣቸውን መዝነው የሚያስተላልፉበት ራስን የማስተናገድ አገልግሎት መሆኑን ይገልጻል። ይህ አገልግሎት የተጀመረውም አየር መንገዱ በቦሌ ዓለም አቀፍ አውሮፕላን ማረፊያ የሚሰጠውን አገልግሎት ለማሻሻል በአቪዬሽን ኢንዱስትሪ ውስጥ የተለያዩ ግልጋሎቶችን የሚሰጡ ቴክኖሎጂዎችን ከሚያቀርበው ሲታ ከተሰኘው ዓለም አቀፍ ድርጅት ጋር የገባውን ስምምነት ተከትሎ መሆኑን ሰምተናል። አሰራሩን ለመዘርጋትም አየር መንገዱ ፕሮጀክት ቀርጾ ላለፈው አንድ ዓመት ከ6 ወር ከዚሁ ዓለም አቀፍ ኩባንያ ጋር ሲሰራ መቆየቱን ጠቁሟል።
Service ኡ ከቤቱ ሊጀምር ይችላል። Mobile app ተጠቅሞ check-in ሊያደርግ ይችላል። Or ደግሞ airport ላይ መጥቶ check-in ሊያደርግ ይችላል በ kiosk ማሽኖቻችን። ከዛ በኋላ ግን bag ኡን drop ለማድረግ ይሰለፍ ነበር ድሮ። አሁን ግን ይህን system ካመጣን በኋላ ግን መሰለፉ የለም። ራሱ ነው ራሱን የሚያስተናግደው። ስለዚህ check-in ካረገ በኋላ ሄዶ bag ኡን drop የሚያደርግበት ቦታ ተዘጋጅቶለታል። እዛ drop ያደርጋል። Tag ኦቹን የ airline formality ዎቹን በሙሉ እዛው ጋር በራሱ ይጨርስና ሻንጣውን ይልካል ማለት ነው። ሻንጣውን ልኮ እሱ ቀጥታ ወደ immigration proceed ያደርጋል ማለት ነው። Basically ይህንን service ነው የሚሰጠው system ኡ።
ታዲያ መንገደኞች ይህን የአየር መንገዱን ራስን በራስ የማስተናገድ አገልግሎት ለመጠቀም የሚጠየቁት ሙሉ ስማቸውንና የበረራ ትኬት ቁጥራቸውን ብቻ ስለመሆኑን የሰማነው።
ስሙን ያስገባል፣ last name ኡን ያስገባል። ከዛ PNR የሚባል or የ booking confirmation code አለ፣ እሱን ያስገባል። ከዛ automatically system ኡ populate አድርጎ የእሱን data ያመጣልታል ማለት ነው። ከዛ በኋላ boarding pass ኡን እዛው ላይ ሆኖ print ማድረግ ይችላል። ከዛ እሱን collect በማድረግ ቀጥታ ወደ self bag drop ማሽኑ ጋር በመሄድ drop ያደርጋል። ማሽኑ only thing የሚጠይቀው boarding pass ኡን scan እንዲያደርግ ነው። Already print ያደረገውን boarding pass be it በሞባይል ሊሆን ይችላል፣ በካርድም ሊሆን ይችላል፣ በኩፖን እሷን scan ያደርጋል። ከዛ automatically populate ያደርግለታል information ኡ። ሻንጣን አስቀምጥ ይለዋል። ይሄ ብቻ ነው ወይ ሻንጣ ይለዋል። ካለው ሌላም መጨመር ካለበት ይጨምራል። ከዛ በኋላ የ security requirement ኦች እና የ luggage ኡን content ይጠይቀዋል። ልክ እንደጨረሰ በቃ አሁን bag tag ን print እያደረኩልህ ነውና ትንሽ step out አርግ ከማሽኑ ይለዋል። Step out ያደርጋል። ማሽኑ ሌላ luggage እንዳይጨመርበት ይዘጋል።
ከዚህ ባለፈም መንገደኞቹ ራሳቸውን በሚያስተናግዱበት ወቅት ሻንጣቸው ድንገት ከሚፈቀደው 46 ኪሎ ቢያልፍ የትርፉን ኪሎ ክፍያ እንዲፈጽሙ ማሽኑ የሚያሳውቃቸው መሆኑ ተገልጿል። ይህን አገልግሎት ከጀመርኩ ከ2 ወር በላይ ሆኖኛል የሚለው የኢትዮጵያ አየር መንገድ አዲሱን አገልግሎት አሁን ላይ አየር መንገዱ ለሚያደርጋቸው የውጭም ሆነ የሀገር ውስጥ በረራዎች እየተጠቀመበት መሆኑን ተናግሯል። በዚህም የመንገደኞችን ጊዜ እንዲሁም አላስፈላጊ እንግልትና ድካምን ከመቀነስ አልፎ የኮሮና ቫይረስ ስርጭትን ለመከላከል ትልቅ ሚና እየተጫወተ መሆኑን ያመለከተው።
ጊዜውን ይቆጥባል። እዛ ሲሰለፍ ምናምን የነበረውን ጊዜ በሙሉ avoid ያደርጋል። ሁለተኛ ምንም አይነት ንክኪ የለውም። ከሰው ጋር ምንም አይነት ንክኪ ሳይኖረው መጥቶ system ኡን ተጠቅሞ የራሱን ሻንጣ manage አድርጎ ወደ የሚቀጥለው path or ክፍል ማለፍ ይችላል ማለት ነው። By the way ይሄ self bag drop አንደኛው ጥቅሙ managed የሆነ or balanced የሆነ ኪሎ ለአውሮፕላኑ submit ማድረግ ነው። ኪሎ በጨመረ ቁጥር fuel cost ኣችንም አብሮ ስለሚጨምር እሱንም ለማዳን እና fuel ኡና ኪሎንም balance ለማድረግ ይጠቅማል።
አሁን ላይ ለዚህ አገልግሎት የሚረዱ 40 የ check-in kiosk መሳሪያዎችን መግጠሙን የገለጸው አየር መንገዱ ከነዚህ ውስጥ 10ሩን መሳሪያዎች ለሀገር ውስጥ በረራ ማዋሉንና መንገደኞች ሻንጣቸውን ራሳቸው ለክተው የሚልኩባቸውን መሳሪያዎች ደግሞ ለዓለም አቀፍ በረራ ብቻ አገልግሎት እንዲሰጡ ማድረጉን ለአዲስ ነገር ተናግሯል። አየር መንገዱ አክሎም ይህ አገልግሎቱ ከደህንነት አንጻር የሚፈጥርብኝ ምንም አይነት ስጋት የለም ብሏል።
Bag drop ማሽኑ by the way ኪሎ ይለካል። ከዛ tag ለጥፎ ነው የሚለካው እንጂ ሻንጣ ውስጥ ያሉትን እቃዎች identify ለማድረግ አይደለም የተገጠመው። እሱን ለ identify ለማድረግ customer ኡ ገና ከውጭ ሲገባ ኤክስሬ ማለፍ አለበት። እሱን ያልፋል። የመጀመሪያውን ኤክስሬ ማለት ነው።
Drop ካረገ በኋላ ደግሞ በ baggage system ውስጥ ወደ ሶስት አካባቢ ኤክስሬ ማሽኖችን ያልፋል። አደገኛ ነገር እዛ ሻንጣ ውስጥ ቢኖር ገና አውሮፕላን ላይ ሳይደርስ እዛው መቅረት ይችላል፣ or በፍተሻ መያዝ ይችላል ማለት ነው።
መንገደኞች ራሳቸውን በራሳቸው የሚያስተናግዱበትን አገልግሎት በመጀመር ከአፍሪካ ቀዳሚ ነኝ የሚለው የኢትዮጵያ አየር መንገድ በቀጣይም ይህን አገልግሎት ይበልጥ የማስፋት እቅድ እንዳለው ጠቁሟል። ከዚህ ባለፈም አየር መንገዱ የመንገደኛውን ፊት ብቻ በማየት አገልግሎት የሚሰጥ ተጨማሪ አዲስ ቴክኖሎጂ በቅርቡ ስራ ላይ ለመዋል ፕሮጀክት ቀርጾ እየሰራ መሆኑን ገልጿል።
Contactless የሚባል ቴክኖሎጂ ነው። Biometric feature ኣችንን እየተጠቀመ መንገደኛው ያለ ምንም touch፣ ምንም የሚነካው ነገር ሳይኖር በፊቱ biometric face recognition ብቻ እስከ አውሮፕላን መሳፈሪያው ድረስ እንዲሄድ ነው የምንፈልገው። እሱን ቴክኖሎጂ ደግሞ ጀምረናል። Already በፕሮጀክት ቀርጸን እሱን initiation ፕሮጀክቱን ጨርሰን ወደ planning ኡ ገብተናል። በአንድ ወር ከምናምን ውስጥ ወደ implementation ኑ እንገባለን ማለት ነው።